በ2007 ላይ እንትን ያልኩት በንፋስ የሚሰራ፣ ማለት አካባቢ ላይ መብራት የለም። እኛ አካባቢ ቻርጅ ለማድረግ፣ ስልክ ቻርጅ ለማድረግ አንድ ሰዓት ሂደን ነው በእግር አንድ ሰዓት ተጉዘን ቻርጅ የምናደርግ ማለት ነው። ስለዚህ ይሄ ነገር እንደዚህ ተመላልሰ ምናምን በሚል የሆነ ቴፕ ነበረ፣ እሱን እንትን አልኩና ዲናሞውን አወጣሁና በንፋስ ላይ አድርጌ እንትን ብዬ ንፋስ ሲያሽከረክረው ያመነጫል መብራት ማለት ነው። ቻርጅ እና መብራት እጠቀምበታለሁ። ከቲቪ ስቶፍ ማንቀሳቀስ ይችላል። ስቶፍ፣ ላፕቶፓችን ቻርጅ ማድረግ ይችላል። ኮምፒውተር ይሰራልናል ማለት ነው። እነዚህ ነገሮችን ይሰራልናል። እሷ ነገር አሁን እቺ desk ነች። ያው normal የምትታወቀው እቺ ዝም ብላ እንትን ጋር የምትሰካው ማለት ነው። መብራት ከጠፋ አትሰራም እቺ። እኔ ደግሞ መብራት በሚጠፋ ጊዜ ቻርጅ እንዲያደርግልን ማለት ነው። ያለ መብራት፣ አዎ። ክብደቷን ነገር እየቀነስኳ መጣሁ። መጀመሪያ ትሽከረከራለች፣ አትነሳም ነገር ማለት ነው። ከዛ ክብደቷን ነገር እየቀነስኩላት እየቀነስኩላት ስመጣ የመነሳት ነገር ነበራት። ማርቆስ ተወዳደርኩኝ፣ አንደኛ ደረጃ እንትን አልኩ ማለት ነው። በ button የሰራሁት ግን ይኸው እያደረገ ነው።
Okay። ስለዚህ አሁን ያየናቸው ይሄ ገጠራማ ቦታ ላይ ቲቪ እንዲሰራ ያለ መብራት፣ ሁለተኛ ደግሞ ያለ መብራት ቻርጅ ማድረግ፣
ቻርጅ እንዲያደርግልን
እንደ power bank በራስ
እንደ power bank ነገር ሆኖ ድንጋዩ ይኸው አለ፣ ባትሪው አለ። ግን አሁን ባትሪውን ላወጣው ነው ማለት ነው። ያው ወጣ፣ ያው እየሰራልን ነው ማለት ነው። አዎ፣ ባትሪ ሳይኖረው ማለት ነው። አዎ፣ ድንጋዩን አውጥቼዋለሁ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد وآله وصحبه أجمعين። السلام عليكم ورحمة الله وبركاته። ክቡራትና ክቡራን ተመልካቾቻችን፣ የዘመን ሰንደቅ የተሰኘው ልዩ የታዳጊዎች መሰናዶ show ጀምሯል። የዘመን ሰንደቅ በስፖርት፣ በቴክኖሎጂ፣ በአካዳሚክ ትምህርት፣ በልዩ ልዩ የፈጠራ ስራ ላይ ተሰማርተው ለዘመናቸው ሰንደቅ ሊሆን የሚችል አሻራን ለማሳረፍ ሂደት ላይ ያሉ ታዳጊዎችን እየጋበዝን ከእናንተ ጋር ቆይታ የምናደርግበት ልዩ መሰናዶ ነው። የዛሬው ዝግጅታችን ለየት የሚያደርገው ከአዲስ አበባ ወጣ ብለናል። ወደ አማራ ክልል ምስራቅ ጎጃም ከዛ የመጣ እንግዳ ነው የምንጋብዛችሁ። እንግዳችን ሀሩን ይሰኛል። ያው ለየት ያለ ተሰጥኦ አለው በቴክኖሎጂ ዘርፍ። እንግዳችን ሀሩን ከምስራቅ ጎጃም እየመጣ ያለ ስለሆነ ተቀብለነው እንመጣለን። አብራችሁን ቆዩ። እንዴት ነበር ማርቆስ?
ማርቆስ አሪፍ ነበር።
ቆንጆ ነበር።
አዎ፣ ነበረ።
ማሻአላህ። ህብረተሰቡ አብሮነቱ በደንብ አለ።
አዎ፣ አሪፍ ነው። አዎ።
ማሻአላህ ማሻአላህ ተባረክላህ። እስኪ ዛሬ ደግሞ የሆኑ ቆንጆ ቆንጆ ነገሮች እንደምታሳየን፣ ደሳስ የሚሉ ፈጠራ ስራዎች እንደምታሳየን ከእናንተ እንጠብቃለን ኢንሻአላህ ተዓላ። ብዙ ነገሮች ይዘህ መጥተሃል ብለን እናስባለን።
አዎ።
ማሻአላህ ማሻአላህ። እስኪ ወደ ስቱዲዮ እየገባ ነው። ይሄ ሀሩን ሚዲያ ስቱዲዮ ይባላል። እንግዲህ ውስጥ እንዴት ነህ? ደህና ነህ?
አልሐምዱሊላህ።
ማሻአላህ ተባረክ። እስኪ ከስምህን ጀምርና በደንብ እንታወቅህ መጀመሪያ።
ስሜ በመጀመሪያ ይህን እድል ስላገኘሁ በጣም አመሰግናለሁ። ስሜ ሀሩን መሀመድ ይባላል። የመጣው ከማርቆስ አካባቢ ነው። አንድ ከማርቆስ አካባቢ አንድ ገጠር የገጠር ገጠር የምትባል
ማን የምትባል ስሟ?
የጎደና ከሚባል አካባቢ ነው።
ማሻአላህ ተባረክላህ።
ከሚባል አካባቢ መጥቻለሁኝ። የፈጠራ ባለሙያ ነኝ። የፈጠራ ነገሮችን ከልጅነቴ ምናምን ጀምሮ ሞካክራለሁ። የፈጠራ ስራዎችን እንደዚህ ነገር እንትን እላለሁ። በ2007 ተወዳድሬ ያለሁኝ፣ በ2007 እና በ2008 ተወዳድሬ ያለሁ ማለት ነው። በ2007 ሁለተኛ ደረጃ ወጥቻለሁኝ። በ2008 ደግሞ
ደረጃ ነበር 2007 ላይ የተወዳደርከው?
በ2007 ላይ እንትን ያልኩት በንፋስ የሚሰራ፣ ማለት አካባቢ ላይ መብራት የለም። እኛ አካባቢ ቻርጅ ለማድረግ፣ ስልክ ቻርጅ ለማድረግ አንድ ሰዓት ሂደን ነው በእግር አንድ ሰዓት ተጉዘን ቻርጅ የምናደርግ ማለት ነው። ስለዚህ ይሄ ነገር እንደዚህ ተመላልሰ ምናምን በሚል የሆነ ቴፕ ነበረ፣ እሱን እንትን አልኩና ዲናሞውን አወጣሁና በንፋስ ላይ አድርጌ እንትን ብዬ ንፋስ ሲያሽከረክረው ያመነጫል መብራት ማለት ነው። ቻርጅ እና መብራት እጠቀምበታለሁ።
Okay፣ በጣም ጥሩ። So አሁን አንተ ይሄንን የሰራኸው የተወዳደርከው በምን ደረጃ ነው? በዞን ደረጃ የተወዳደርክበት?
ትምህርት ቤት ወክዬ ማለት ነው።
ትምህርት ቤት ወክዬ እንትን አልኩ። ያው ለትምህርት ቤትም አሪፍ ነገር እንትን ስላልኩ ድጋፍ ምናምን ነገር አግኝቷል።
ከዛ በኋላ አንተ ተወዳድረህ ሁለተኛ ወጣ።
አዎ።
በጣም ጥሩ። እንግዲህ የሰራሃቸው ብዙ አስገራሚና ደሳስ የሚሉ እንትኖች አሉ። በጋራ የምንመለከታቸው ይሆናል። ከሰራሃቸው ውስጥ ያው ገጠራማው አካባቢ ላይ ቲቪ አይታይም። ቲቪ የማይታየው ደግሞ መብራት ስለሌለ ነውና ያለ መብራት መስራት ያኒ ቲቪ ያለ መብራት መስራት እንዲችል ያደረክበት ሁኔታ አለ።
አዎ።
እስኪ እሱን በጋራ እንመልከተው። እንዴት ነበር የሰራኸው? ምንን በመጠቀም ነው የሚለውን።
እሱ እንትን የሰራሁትኝ ትንሽ ማለት 3 ቮልትን ወደ 220 ምናምን ቮልት እንዲቀይርልን ማለት ነው። 3 ቮልትን ወደ 200 ያ እንደዛ ያደረግኩት ደግሞ በቦርድ አማካኝነት እንደ inverter ነገር እንደ ምሳሌ እንደዛ ነገር ማለት ነው። እሱን ነገር ተጠቅሜ ወደ 3 ቮልትን ወደ 220 እንዲቀይርልኝ ማለት ነው። እንትን የሚያስፈልገው እስከ 200 እስከ 240 ነው።
ይዘሃል? ምናልባት እንትኑን የያዝከው ነገር አለ ከምትጠቀምባቸው ነገሮች?
አዎ ይዤዋለሁ። አዎ።
እሺ እስኪ አሳየን የምትጠቀምበት። ለምሳሌ ገጠር ላይ መብራት ሳይኖር ቲቪ መስራት
ቲቪ መስራት ይችላል ማለት ነው። አዎ ለ3 ቀን ምናምን check አድርገን ሞክረነዋል። ሁሉ እዛ ከዛ አካባቢ ያለ እንደውም ተገርሞበታል ሁላ። ያው ማለት በስራ የሚያውቃሉ ምናምን፣ በእርግጥ እንደዚህ ነገር እንደሞካከር ሁሉም ሰው ያውቃል እዛ። ግን በቃ ይሄን ነገር ሲሄድም የበለጠ ማለት ሰው ላይ የመጣው ሰው እንዴት ሊሰራ ይቻላል ምናምን የሚለውን ነገር እንትን ብሏል።
ይሄንን ነው አሁን የምትጠቀመው? ይሄን ተጠቅመህ?
አዎ እሷን ነገር ነው የምጠቀም ማለት ነው።
እሺ አሁን ይሄ ምን ምንድን ነው? ከቲቪ ውጭ ምን መስራት ይችላል?
ከቲቪ ስቶፍ ማንቀሳቀስ ይችላል። ስቶፍ፣ ላፕቶፓችን ቻርጅ ማድረግ ይችላል። ኮምፒውተር ይሰራልናል ማለት ነው። እነዚህ ነገሮችን ይሰራልናል። የቡና ማሽን ያው ያንቀሳቀሳል፣ ይሰራል ማለት ነው።
በጣም የሚገርምና በጣም ደስ የሚል ነገር ነው። ሌላም የሰራኸው?
ሌላ የሰራኋቸው በአጠቃላይ እነዚህን ያመጣኋቸው አራት ነው ያመጣሁኝ። የሰራኋቸው 42 ነው። 42ቶችም አሉ።
42 የፈጠራ ስራዎችን?
አዎ 42 ሰርቼ አስቀምጫለሁኝ።
አሁን እዚህ ጋር የምናየው ነገር ታስረዳን ትችላለህ? ይሄኛው ምንድን ነው?
እሷ ነገር አሁን እቺ desk ነች። ያው normal የምትታወቀው እቺ ዝም ብላ እንትን ጋር የምትሰካው ማለት ነው። መብራት ከጠፋ አትሰራም እቺ። እኔ ደግሞ መብራት በሚጠፋ ጊዜ ቻርጅ እንዲያደርግልን ማለት ነው። ያለ መብራት አዎ፣ ያለ መብራት ማለት ነው። እሱን አሁን check እናድርገው። እቺ ያው ሰካናት። ያው እዚህ ጋር በርቶልናል።
Okay አሁን ይሄ አልተሰካም። አሁን
እሱ አልተሰካም። አዎ አበራው። አዎ እንትን አለ። አሁን ብስነቅለው ይጠፋል እሱ ጋር light ኡ ማለት ነው። አዎ ስልክ ደግሞ ሞክረው።
እስኪ እንከሰካው። እስኪ ስጋ ጠጋ በለኝ ትንሽ።
ጋላ ዜና ለጊዜ ተሰራ ዘግታለች። በ button የሰራሁት ግን ይኸው እያደረገ ነው።
በቃ እያደረገ ነው።
ያው ስለምታቆራረጥ እንጂ ነገሮችም አለችን። ያው እየደረደረ ነው ማለት ነው።
ይሄ ደግሞ እዚህ ነው አልተሰካም ማለት ነው። Okay ስለዚህ አሁን ያየናቸው ይሄ ገጠራማ ቦታ ላይ ቲቪ እንዲሰራ ያለ መብራት፣ ሁለተኛ ደግሞ ያለ መብራት ቻርጅ ማድረግ
አዎ አዎ። ቻርጅ እንዲያደርግልን እንደ power bank ነገር ሆኖ desk ማለት በቃ አሁን desk እዛው ስለሚሰካ ስለማይነቀል power bank ከሆነ ነቅለነው እንትን ምናምን ቻርጅ ሳናደርገው ልንረሳው እንችላለን። ይሄ ግን እዛው ላይ ስለሚሆን በቃ እዛው ላይ ቢጠፋም እዛው ቻርጅ ያደርግልናል ማለት ነው፣ አይቋረጥብንም።
በጣም ጥሩ፣ በጣም ደስ የሚል ነው። ከዚህ ተጨማሪ አንድ አስገራሚ የሰራኸው ነገር ደግሞ አለ። እስኪ እሱ
የምጓጓላት ነገር
ባትሪ ሳይኖረው ያለ ባትሪ መንቀሳቀስ እንዲችል መስራት እንዲችል አድርገሃል።
አዎ አሁን እቺ ነች፣ ያው ልከፍታት ነው።
አሁን ይሄ ያኒ ባትሪ ሳይኖረው መስራት ይችላል።
አዎ በቦርድ ምናምን ነገሮችን ተጠቅሜ አሁን ድንጋዩ ይኸው አለ፣ ባትሪው አለ።
ይሄ ባትሪው ነው።
ግን አሁን ባትሪውን ላወጣው ነው ማለት ነው። ያው ወጣ። ያው እየሰራልን ነው ማለት ነው።
አሁን ይሄ ባትሪ ሳይኖረው
አዎ ባትሪ ሳይኖረው ማለት ነው። አዎ ድንጋዩን አውጥቼዋለሁ።
ባትሪ ሳይኖረው አሁን ገጠር ላይ ምናምን በምንሄድ ጊዜ እንደዚህ ያንኛው በሚዘጋ ጊዜ normal በዚህኛው መጠቀም እንችላለን ማለት ነው። ያስጠቅመናል ማለት ነው። የተወሰነ ለጊዜው የተወሰነ ጊዜ እንዲሰራልን ምናምን ነው ያረኩት። በሰፊው material ካገኘሁኝ በሰፊው በአሪፉ ነገር ለመስራት ሀሳብ አለኝ። ይህን እንድሰራ ያበረታታኝ ደግሞ ብዙ ጊዜ ህዝቡ ማህበረሰቡ ስልክ ተጠቃሚ ነው። ድንጋዩ ከቀፎው ይልቅ የሚከብደው ድንጋዩ ነው እና እጃችን ብዙ ጊዜ በተጠቀምን ቁጥር ድንጋዩ ምናምን እየከበደ እጃችን ያዛል ይመጣል ማለት ነው። በዛ ላይ ደግሞ በድንጋዩ ካለ በሚወድቅ ጊዜ በጣም ክብደት ስላለው የመጎዳት ነገር ይኖረዋል። አዎ፣ ይሄ ግን ቀላል ነገር ስለሆነ ቢወድቅብንም የመጎዳት ነገር አይኖረውም ማለት ነው። ያን ያህል
ቻርጅም ያለ ቻርጅ መስራቱም ትልቅ ነገር ነው።
አዎ።
ያኔ ያለ ባትሪ ማለት ነው።
ያለ ባትሪ፣ አዎ። ለዛ ምናምን ይሰራል።
እስኪ አሁን ይሄ ያለ ባትሪ ለምን ያክል ደቂቃ ሊቆይ ይችላል፣ ሊያገለግል ይችላል? ተጨማሪ ደግሞ እንዴት አድርገህ እንደሰራኸው እስኪ ትንሽ ነገር በለን።
ይህን የሰራሁት ቦርዶች ምናምን ተጠቅሜያለሁ። ማለት የሆነ አምፖል ላይ ምናምን ነገር አምፖል መብራት አምፖሉን አጥፍተነው እንደ ስንነካው የመንዘር ነገር አለው። ከዛ እንዴት አምፖሉ ወልቆ እንዴት ሊነዝር ይችላል ምናምን የሚለው ነገር ብዙ ጊዜ እንደዚህ ነገር ወርውሮኛል ማለት ነው። አምፖሉ እንደ ታሎ ፈታው እንደዚህ ተፈቶ ቦርዱ እንደዚህ ሲነካ የመወርወር ነገር አለ።
ይነዝራል።
አዎ፣ ይነዝራል። ከዛ ይሄ ነገር እንዴ እንደዚህ እንትን ሳይል መስራት ይችላል እንዴ ምናምን ብዬ ያን ነገር እንትን ማለት እየደጋገምኩ ነገር እንትን ማለት ጀመርኩ ማለት ነው። ከዛ እሱን እንትን ስል ለተወሰነ ጊዜ ነው፣ ረጅም ሰዓት እንዲቆይ አይደለም፣ ለተወሰነ ጊዜ እንዲያገለግል አድርጌ ሰርቼዋለሁ ማለት ነው። ለተወሰነ ያክል ማለት ነው። ቢያንስ ከድንጋዩ ግማሽ ያክል፣ ድንጋዩ አንድ ቀን የሚይዝ ከሆነ ለ6 ሰዓት ያክል።
ከባትሪው ቢያንስ የተወሰነ ግማሽ ያክል።
እንደዛ ነገር ነው ያደረኩት ለጊዜው ማለት ነው። እንደዛ ነው።
ከምንድን ነው የምታመጣቸው? ከየት ነው የምታገኛቸው? እስኪ።
እነዚህን የምንትምላቸው ከአሮጌ ምናምን እቃዎችና ያው በጣም ነገር ማላገኝ ከሆነ ደግሞ አዲስ ነገር ገዝቼ አዲሱን ነገር እንትን ነውና ከዛ ነገር ላይ አንድ እቃ ብቻ ነው የማወጣለት።
አዲሱን ታበላሸዋለህ።
አዎ፣ አዲሱን አበላሸዋለሁ ማለት ነው። አሮጌ ነገሮችን እጠቀማለሁ፣ ግን ማላገኝ ከሆነ አዲሱን ገዛና ከዛ ብዙ ዋጋ ገዝቼ እንትን ብየው አንድ ነገር ብቻ የምወስድለት ማለት ነው። እንደዛ አድርጌ ምናምን ነገር እንትን እላለሁ። ቦርዶችን በብዛት እጠቀማለሁ ማለት ነው።
እስኪ ከ42 ውስጥ አንደኛው ደግሞ ሄሊኮፕተር ሰርተህ የተወዳደርክበት ሂደት እንዳለ የተወሰነ መረጃ ደርሶኛል። እንዴት ነበር እሱ ነገር?
እሱ አሪፍ ነበረ። ያው በጣም ማለት በቃ እኔም ይሰራል ብዬ ማለት እንትን አላልኩም ነበረ። ስሞክረው የሆነ በቃ እየተንከፈፈች ነገር እንትን አለች። ከዛ ክብደቷን ነገር እየቀነስኳት መጣሁ። መጀመሪያ ትሽከረከራለች አትነሳም ነገር ማለት ነው። ከዛ ክብደቷን ነገር እየቀነስኩላት እየቀነስኩላት ስመጣ የመነሳት ነገር ነበራት። ማርቆስ ተወዳደርኩኝ። አንደኛ ደረጃ እንትን አልኩ ማለት ነው። አንደኛ ደረጃ ወጣሁኝ በሄሊኮፕተሩ። አዎ።
በማርቆስ ላይ በትምህርት ደረጃ ነበር የተወዳደርከው?
አዎ፣ የጎደና ወክዬ፣ የጎደናና ሉማሜን ወክዬ ነው የሄድኩኝ። አዎ፣ የጎደናና ሉማሜን ወክዬ ሄድኩኝ። ደረጃ ይዤ እንትን አልኩ ማለት ነው።
በጣም ጥሩ። አሁን አንተ እንግዲህ ገና ልጅ ነህ። በዚህ እድሜ ደግሞ እንደዚህ ከወዳደቁ እቃዎች እንዲሁም ደግሞ ከአንዳንድ ነገሮች ይህን ያክል ስራዎችን ሰርተሃልና እንደው ምናልባት ከዚህ የተሻለ ለመስራት ምን ያስፈልገኛል ብለህ ታስባለህ?
ከዚህ እቃው ቢሟላልኝ በጣም ብዙ ብዙ ያሰብኳቸው አሉ። በቃ እቃ ላገኝ የሚገድፈኝ ምናምን ነገር የለም። እስካሁን በራሴ ነው እንትን የምለው። በራሴን ትምህርቴን ራሱ አቋርጬ ማለት ይሄ ነገር በጣም ፍላጎት ስላለኝ አቋርጬ የደብተር ምን ያልኩትን በቃ ማለት አላስችለኝልና ወደዚህ ነገር አውለውና ትምህርቴ ይቀራል ማለት ነው። እንደዛ እያደረኩ ነው። በጣም ፍላጎት አለኝ ከህፃንነቴ ጀምሮ በጣም እዚህ ነገር ላይ በጣም ፍላጎት አለኝ፣ በጣም ከሚባለውም በላይ በጣም ማለት ነው። እና እንደዛ ስለሆነ ልክ የደብተር ምናምን እንደዚህ የተባለውን ሄጄ እቃ እገዛበታለሁ። ደብተሩ ትምህርት መሄዱ ይቀራል ማለት ነው።
ይቀራል። ይሄንን ግን አሁን እነዚህን ነገሮች ወደ ቢዝነስ የመቀየር ሀሳብ አለ?
አዎ፣ እንደዛ ነው ሀሳቤ። ማለት አሁን የትም ቦታ ይሄ ነገር አሁን በጣም አስፈላጊ ነው ብዬ የማስበው ማለት የሆነ ፕሮግራም የተከታተልን መብራት ይጠፋል። በሚጠፋ ጊዜ ያን የምንጓጓለትን ፕሮግራም ይጨርስልናል ማለት ነው። እሱ ነገር አለ። እንደገና ደግሞ የቡናው ማሽን ምናምንም አሁን አሪፍ ነው ማለት መብራት በማይኖር ጊዜ ይፈጭልናል ማለት ነው። በዛ ላይ ስቶፋችን ምናምን አሁን ስቶፍ ኃይል የሚጠይቅ ነገር ነው። እሱ ነገር ራሱ ይሄም አሪፍ ነው ማለት መብራት በእንትን በሚል ጊዜ ከሰል ምናምን አናያይዝም፣ ይጨርስልናል ማለት ነው። ይቺ ምንድነው አሁን የምናውቀው ይሆናል ቀን እንደዚህ የምናስነካን ነገር አለች፣ ይቺ ትንሽ ተለቅ ያለች ነገር ማለት ነው። እና እኔ ደግሞ በዚህ ቀለል አድርጌ ምናምን ነገር እንደ እስክሪብቶም እንደ ስልክም እንድታገለግለን ሁለቱም እና የምንፈልገው ስራ ላይ እንዲህ ስናስነካው እንዲቀራልን ማለት ነው። እንደዛ ምናምን ነገር አሁን ስልክ ከስልክ ጋር ተገናኝታም ስልክ ምናምን እንደዚህ ታናግረናለች። እንደዚህ እንጠቀምበታለን ማለት ነው። ቁርአን ምናምን ነገር ተከፍቶ በስልክ ትሰራልናለች።
እንደዚህ ትላለች።
አሁን ይሄን ራሱንም በስክሪፕቶ የተጠቀምከው?
አዎ፣ በስክሪፕቶ ነው የተጠቀምኩት እኔ። አዎ፣ ድምጽ ምናምን አላት። ድምጿን ቀንሼው ነው እንጂ ድምጽ ምናምን አላት። እዚህ ጋር እንትን እናታለን። እኔ ሀሳቤ ምንድነው የነበረ እንደዚህ ሱራ የቁርአን ሱራውን ስንል እንዲቀራልን ምናምን ነው ሀሳቤ። ማለት አሁን ብዙ ይሄን ነገር እንድሰራ ያነሳሳኝ ደግሞ ብዙ ጊዜ አሁን ልጆች ምናምን ህፃኖች በስልክ ምናምን እንቀራለን ይላሉ እና የሆነ text ምናምን ነገር ሲገባ የሆነ ያንን ምናምን በሚል ቁርአናቸውን ይተውና ወደዛ ነገር ይገባሉ እና በተለይ ደግሞ game ምናምን ነገር በጣም እንትን ይላቸዋል ማለት ነው። ስለዚህ ቁርአናቸው ላይ ወደ ኋላ ወደ ኋላ እንትን እያሉ ይሄዳሉ ማለት ነው። ግን ይሄ ነገር ከሆነ ግን ምንም ነገር እንትን የሚል ነገር ስለሌለው፣ ቪዲዮ ምንም የሚል ነገር ስለሌለው ቁርአኑን ብቻ ነው ማለት ነው።
ቁርአኑን ብቻ ነው። ሱራውን ያሳዩታል እንደዚህ።
አዎ። በ material ግማሿ ምናምን በስልክ እና እንትን እንዲል ምናምን ጨርሼዋለሁ። ግን የሚቀረው ነገር አለ። ያው በ material እጥረት ምናምን።
አሁን ይሄን ከምን ከምን ነው የሰራው?
ይሄን ቦርድ ምናምን ተጠቅሜያለሁ፣ speaker ተጠቅሜያለሁ፣ የ Bluetooth board ምናምን ተጠቅሜያለሁ ማለት ነው። ከስልኩ ወደ እንትን እንዲያገናኝልን ማለት ነው። ወደ እሷ እንዲያገናኝልን። ይቺን አሁን አላማ የሰራኋት እንትን በቃ ያው ሱራው ላይ የምንፈልገው ሱራ ለመያዝም ትመቻለች። ቁርአን ላይ ስናስነካው ሱራው ላይ እንዲቀራልን በሚል ነው እና የጀመርኩት የነበረ ማለት ነው። እና ስሞክር ስሞክር ብዙ material እና ብዙ ነገር ፈጀብኝ። ግን ስልክ እንድትደውልና ስልክ ሲደወልልን እንድናነሳትና እንደዚህ በብሉቱዝ አገናኝተን ቁርአን ምናምን መስማት እንችላለን። ይህንን ጨርሼዋለሁኝ። ያው ቁርአን ስናስነካው ደግሞ እንትን እንዲልን ሱራው እንዲቀራልን ደግሞ ብዙ material ስለሚያስፈልገኝ እዚህ ጋር ቆሜያለሁ ማለት ነው። Material እጥረት ይሄን ያው በብሉቱዝ አሁን አገናኝቼዋለሁ፣ ማሰማት እችላለሁ ማለት ነው። አዎ፣ ከ material፣ አዎ፣ ድምፁ።
فكلوه هنيئا مريئا ولا تؤتوا السفهاء أموالكم التي جعل الله
አዎ፣ ከ material እጥረት ነው። አዎ፣ በሰፊው እንደውም አሪፍ ለመስራት ነበረ፣ ያው መሀል ላይ እንትን ስላለኝ ነው።
በጣም ጥሩ። እስኪ ወደ ማርቆስ ልመልስህና ማርቆስ ነው ተወልደህ ያደግከው?
ማርቆስ አካባቢ ማለት ነው። ማርቆስ አካባቢ።
So እዛ ላይ አሁን ትምህርት እንዴት ነበር የምትማረው? ትምህርት ቤታችሁ ማን ይባላል?
ትምህርት ቤታችን የጎደና ነው የሚባለው። የእኛ ገጠር ነው። የአንድ ሰዓት በእግር ተጉዘን ነው ስንሄድ አንድ ሰዓት ለምንማረው። አዎ፣ እንደዛ ምናምን ስለነበረ ያው ትንሽ ልጅ ሁነን ትንሽ ይከብደን ነበረ። ያው መመላለሱ ምናምን ከባድ ነው የነበረ ማለት ነው። ርቀት ምናምን ነገር ስላለው ያው እንደዛ ነገር።
በጣም ዲናዊ ትምህርት ላይ እንዴት ነበር እዛ ያለው የሙስሊሞቹ ሁኔታ ምን ይመስላል? የእናንተስ ከቁርአን ጋር ያላቸው አላቃ እንዴት ነው?
አዎ፣ እሱ ነገር እንደውም አሁን እዚህ ነገር ላይ ማስተላለፍ የምፈልገው ነገር በቃ የሆነ ቢያስተምሯቸው ሰው ትንሽ ሙስሊሙ አነሳ ነው ወደዛ እኛ አካባቢ ላይ ማለት ነው። በቃ ትንሽ የሆነች እንትና ዙሪያዋን ያለ ክርስቲያን ነው፣ ዙሪያዋን መሀል ላይ ነው ያለች ማለት ነው። እና ሙስሊሙ አናሳ ነው በጣም። እና በዛ ላይ ቁርአን ምናምን ነገር የለም፣ የሚያስቀራ የለም፣ እንደዚህ ነገር የለም። እና የሆነ በቃ የሚያስተምር ሰው እንደዚህ ነገር ቢኖር ስለ ወደ አላህ እንትን የሚል ነገር ብዙ ጊዜ ትንሽ ወደ ሌላ እንትን ነገር በባድ እንትንም ወደ ዘመታ ያደርጋቸዋል። እሱ ነገርም የሆነ የሚመክራቸው ሰው ምናምን ነገር ቢኖር ጥሩ ነው ብዬ አስባለሁኝ።
በጣም ጥሩ ቆንጆ። እንግዲህ በጣም አስገራሚ ነገሮችን ነው እዚህ ጋር መጥተህ ያሳየህ ነው። ምናልባትም የትምህርት እድል በበቂ ሁኔታ ማግኘት በማትችልበት ሁኔታ፣ በቂ ድጋፍ ማግኘት በማትችልበት ሁኔታ በዚህ ደረጃ ከሄድክና እነዚህን ስራዎች ከሰራህ በተወሰነ መልክ ደግሞ አንተን የሚደግፉ ሰዎች ቢገኙ የተሻለ ስራ ሰርተህ ለአንተም ለእነሱም ማስጠቀም የሚችል ነገር ወይም ደግሞ ለአንተም ለእነሱ የሚተርፍ ሀሳብ እንዳለህ ነው እየነገርከን ያለኸውና ምናልባት ይሄ ልጅ አግኝታችሁ ከሱ ጋር ስራዎችን መስራት የምትፈልጉ፣ እሱን መደገፍ የምትፈልጉ ታች screen ላይ በተቀመጠው ስልክ ደውላችሁ ልታገኙትና ልታናግሩት፣ እገዛችሁ ልታደርጉ፣ እሱንም ጠቅማችሁ እናንተም ልትጠቀሙ፣ ብሎም ደግሞ እነዚህ ፕሮጀክቶች ምናልባት ለወደፊት ሀገር ሊጠቅሙ የሚችሉ ናቸውና በዚህ ዘርፍ መሳተፍ እንደምትችሉ ለመጠቆም እንወዳለን ኢንሻአላሁ ተዓላ። ተጨማሪ እዚህ ጋር ወንድሞች አሉ፣ እንደው ሀሳብ የሚጨምሩት ሀሳብ ካለ የፈጠራውን ስራ በተመለከተ ሊሆን ይችላል፣ የተለያዩ ሀሳቦችን እድል እንስጥ።
ቢስሚላህ፣ ስሜ ኡመር መሀመድ ይባላል። ወንድሜ የፈጠራ ስራ ባለሙያ ነው። እሱም ከልጅነቱ ጀምሮ በጣም ፍላጎቱ ስለነበረው ከትምህርት ቤት እየቀረም የትምህርት ቤት የደብተር ምናምን ሲሰጠው ያኔ ወደ material አንዳንድ ነገሮችን ገዝቶ ወደ ፈጠራ ነገር ላይ መዋል ምናምን ነበረው። ከበፊትም ከፍ እያለ ሲሄድ ከትምህርት ቤትም እድል አግኝቶ የመወዳደር እድሉ አግኝቶት አንደኛ ምናምን ወጥቷል። አሁን እሱ ብዙ ነገሮችን እየሰራ ነው ያለው። ግን አሁን አንድ ብዙ ጊዜ አሮጌ ነገር ሲያገኝ ያን ነገር ተጠቅሞ ነው እንትን የሚሰራው። አሮጌ ነገር ሲያጣ ደግሞ አዲስ ነገር ገዝቶ አሁን አንድ ነገር ለመግዛት አሁን ሄሊኮፕተር ለመስራት አንድ እቃ ሲጎድለው የሆነ አሮጌ ነገር ሲያጣ አዲስ ነገር ይገዛና ከዛ ቦርዱን አውጥቶ እዚህኛው ጋር የመጠቀም ነገር አለ። አንዳንድ ነገሮች እኔም አንዳንድ ጊዜ እንትን እላለሁ፣ ጠጋ ብዬ ምናምን ለማየት ምናምን እንትን እላለሁኝ። ግን ያው እንትኖች ያው ሀሳቡ አለ፣ ግን እንትኑ በጣም ይከብዳል። ወደ ተግባር ሀሳቡን ወደ ተግባር እንትን ለማለት ለእኔ አሁን ይከብደኛል። አሁን ሀሳቡን ትምህርት ቤት አሁን የሆነ እንትን ሀሳብ ምናምን እንትን ሮቦት ምናምን እንትን ብለን ነበር፣ ሰርተን ነበረ። ሮቦት ምናምን ስንሰራው በጣም ብዙ እንትን ነው ወጪ ነው ያስወጣን። አሁን ከሄሊኮፕተር የልጆች መጫወቻ እነሱን ገዝተናል፣ ብዙ ነገር እንትን ገዝተናል። ከተለያየ ነገር አሁን ከአንዱ አንድ ቦርድ ነው የምንፈልገው፣ ከአንዱ አንዱ ቦርድ እና እንደዛ ሆኖ አሁን እሱ እንትን ስንል በጣም ብዙ ወጪ ነው ያስወጣን። ግን እሱን ስንት ብለን ትምህርት ቤት ላይ ምናምን ተወዳድሬበታለሁ። አሁን እሱ የሚሰራው የነበረው ሮቦቱ በስልክ እንትን ከስልክ ጋር አገናኝተነው አሁን ደብተር ምናምን አሁን ብዙ ጊዜ እያነበብኩ ምናምን ሌላ ቦታ ከሆነ ላለማምጣት በስልክ ተጠቅሜ ያን ከዛ ጋር ደብተሩን አንስቶ ሮቦቱ እንትን ያመጣልኛል እኔ ጋር። እሱን አሁን ከእሱ ጋር እንትን ብሎ ሀሳብ ምናምን እንትን ብዬው ሰርተነዋል። አሁን እሱ አሁን ብዙ ነገሮችን ሀሳብ አሉት። ግን ያ ሀሳብ ወደ ተግባር እንትን ለማለት ብዙ ፋይናንስ በፋይናንስ ምናምን ብዙ በጣም የሚያስፈልጋቸው አሉ። አሁን አንዳንድ እቃዎች አሁን አንድ ነገር ለመስራት የቴሌቪዥን ቦርድ ወይ የሆነ ቦርድ የትልቅ ነገር ያስፈልጋል። ያን ነገር የግድ አሮጌው ካልተገኘ አዲሱን ነው እንትን ተጠቅሞ እንትን መስራት እንትን የሚችለው። ግን ያን ለማድረግ ደግሞ በጣም ብዙ ወጪ ያስፈልጋል። ያን እንትን ለማለት አሁን የበላይ ባለሀብቶችም እንትንም አብረው እንትን ብለው ቢሰሩ ይሄ አሁን ወደ ምርትነት ቢቀየሩ በጣም ለሀገርም ጥቅም ናቸው። እንደገና ደግሞ የህብረተሰቡን ችግርም መቅረፍ ይቻላል።
ሀሩን ጓደኛዬ ነው እና ወንድሙም ኡመር ጓደኛዬ ነው። የምንተዋወቀው እዚሁ ነው፣ በመስጂድ አካባቢ እዚሁ ሰፈር ነው ማለት ነው የምንተዋወቀው፣ ወደ ሰበታ ዲማ ቀበሌ ማለት ነው። ስራቸው ስራ ወላሂ የሚደንቅና የሚገርም ነገር ነው። የማይታሰብ ያልሆነ ነገር አንድ ላይ የሚያደርግ ትልቅ ሀሳብ ያለው ልጅ ነው። እና የተሻለ ድጋፍ ቢያገኝና ከዚህ የበለጠ ነገሮችን ሊያደርጉለት የሚችሉ ሰዎችን ቢያገኝ ይህ ልጅ የተሻለ ነገር ሊሰራ ይችላል ብዬ ለወደፊት እኔም ሆነ ሌላ ሰው የሚተማመንበት ልጅ ነው። ያው አልሐምዱሊላህ እንደዚህ አይነት ወንድም ስላለኝ ደስተኛ ነኝ ብያለሁ።
መርሐባ። ተጨማሪ ነው እንደ ማጠቃለያ ማለት የምትፈልገው ማስተላለፍ የምትፈልገው መልእክት ካለህ ከአንተ እናድምጥና ፕሮግራማችንን እንፈጽም።
አዎ፣ እኔ ማለት የምፈልገው ማህበረሰቡ፣ ባለሀብቶች፣ የመንግስት አካሎች ቢደግፉኝ እላለሁኝ። የተሻለ ነገር መስራት እችላለሁኝ። አሁን ብዙ ብዙ ሀሳቦች አሉ። ብዙ ብዙ ማለት ነው የማቴሪያል እጥረት ነው እንጂ በጣም ብዙ ብዙ ነገሮችን ብዙ ችግር የሚፈቱ ነገሮችን እሰራለሁ ብዬ እፈጥራለሁ ብዬ አስባለሁ ማለት ነው። እና ቢደግፉኝ እላለሁኝ።
በጣም ጥሩ ኢንሻአላህ ኸይረን። ክቡራትና ክቡራን ተመልካቾቻችን በዕለቱ የዘመን ሰንደቅ ልዩ መሰናዶ ይዘንላቸው የቀረብነው ከምስራቅ ጎጃም የመጣውን ታዳጊ ወጣት ማለት የሚቻልበት ደረጃ ላይ ደርሷል። ሀሩን መሀመድ ነበር። እንግዲህ ሀሩን ይዟቸው የመጣቸው የፈጠራ ስራዎች እጅግ አስደናቂና አስተማሪ እንዲሁም ደግሞ ለሀገርም የሚጠቅሙ ናቸው። ይህንን ታዳጊ ማበረታታት የምትፈልጉ ሰዎች ቅድም እንደተናገርነው screen ላይ ባለው ስልክ ደውላችሁ ልታገኙት፣ አይዞህ ልትሉት፣ አሊያም ደግሞ ከእሱ ጋር የመስራት ሀሳብ ካላችሁ የመስራት ሀሳብ እንዳላችሁ ልትገልጹለትና ልትገናኙ ትችላላችሁ። ኢንሻአላሁ ተዓላ የዕለቱ የዘመን ሰንደቅ መሰናዶ በዚህ ተፈጸመ። በቀጣይ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።